ወደ ቀጣዩ ርዕሰ ጉዳያችን እናመራለን። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የመሬት ምልከታ ላቦራቶሪና የስልጠና ማዕከል ለመገንባት እቅድ መያዙን ገልጿል። ኢንስቲትዩቱ ገነባዋለሁ ባለው ማዕከልም የሳተላይት መረጃን መቀበልና መተንተን የሚያስችል ስልጠና እንደሚሰጥ ነው ያመለከተው። ኢንስቲትዩቱ ይህንን ያመለከተው የመጀመሪያው የኢትዮጵያ የመሬት ምልከታ ሳተላይት የሆነችው ETRSS 1 ወደ ህዋ የመጠቀችበትን አንደኛ ዓመት አስመልክቶ ባሰናዳው መርሃ ግብር ላይ ሲሆን፣ በዕለቱም የሳተላይት መረጃ ለተለያየ አገልግሎት እንዲውል የሚያግዝ በቂ የሰለጠነ የሰው ኃይል በሀገሪቱ የሚያስፈልግ መሆኑም ተነግሯል። ይህን የሰለጠነ የሰው ኃይል ማፍራት ደግሞ የማዕከሉ ግንባታ ግድ የሚል እንደሆነም ነው ከኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለመስማት የቻልነው።
የሳተላይት መረጃዎችን ለተለያዩ አገልግሎትና ጥቅሞች ሊያውሉ የሚችሉ የሰው ኃይል ልማት ላይ የሚያተኩር፣ አንደኛ በተቋም ውስጥ ያሉ ሰራተኞችን በእውቀት በክህሎት ማብቃት ነው። ከዛም አልፎ ደግሞ በተለያዩ ሴክተር መስሪያ ቤት የሚሰሩ ባለሙያዎችን አጫጭርና ረጅም long term training በማዘጋጀት እነዚህን ሰዎች አስፈላጊውን training በመስጠት የሳተላይት መረጃዎችን ጥቅም ላይ የሚያውሉበትን ሁኔታ ለማመቻቸት ተነድፎ እየተሰራ ያለ ነው። ይሄ center ሲታሰብ ወደፊት በሀገራችን ከዛም አልፎ በምስራቅ አፍሪካ የመሬት ምልከታ center of excellence center ነው የሚሆነው። በላቦራቶሪ አደረጃጀቱም በ training ማዕከል አደረጃጀቱም።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ገነባዋለሁ ላለው የመሬት ምልከታ ላቦራቶሪና የስልጠና ማዕከል አስፈላጊ ናቸው ያላቸውን የላቦራቶሪ ቁሳቁሶች ለማሟላት እንቅስቃሴዎችን መጀመሩንና በአጭር ጊዜ ውስጥም ቁሳቁሶቹ እንደሚኖሩትም አመልክቷል። በሌላ በኩል ተቋማት በሳተላይት መረጃ ጠቀሜታ ዙሪያ ያላቸው ግንዛቤ አነስተኛ መሆን፣ የመረጃ ትንተናና አቀራረብ ከፍተኛ ክፍተት እንዲሁም ደግሞ የመረጃ ተደራሽነት ችግር መኖሩ በዚሁ መድረክ ላይም ተመልክቷል። ለዚህም የሳተላይት ጠቀሜታን በሚመለከት ግንዛቤ የማስጨበጥ ስራዎች መሰራት ይኖርባቸዋል የተባለ ሲሆን፣ ኢንስቲትዩቱም የኢትዮጵያ አቪዬሽን አካዳሚና የአርባ ምንጭና የወላይታ ሶዶ ዩኒቨርሲቲዎችን ጨምሮ ከስምንት ተቋማት ጋር መረጃን ለመለዋወጥ፣ በዘርፉ የሰው ኃይል ለማብቃትና በጋራ የምርምር ፕሮጀክቶችን ለመስራት የሚያስችለውን ስምምነትም ተፈራርሟል። በዕለቱም በስፔስ ሳይንስ መስክ አበርክቷቸው የላቀ ነው ለተባሉ ግለሰቦች የምስክር ወረቀት የተበረከተ ሲሆን፣ ባሳለፍነው እሁድ ታህሳስ 11 ቀን 2013 ዓ.ም ኢትዮጵያ ልታመጥቃት ቀጠሮ ተይዞላት የነበረችው ሁለተኛዋ ሳተላይት በምትመጥቅበት ሀገር ቻይና የነበረው የአየር ሁኔታ ምቹ ባለመሆኑ ሳትመጥቅ መቅረቷንና በመጪዎቹ ጥቂት ቀናት ውስጥም እንደምትመጥቅም ለማወቅ ችለናል።